ፍቅር ከፉፉ ማስፈራሪያ መጥቶልኛል ብላ ምስጢሩን አጋርታናለች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናል አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮን በ like መጀመር አትርሱ። እንደሚታወቀው ሰሞኑን ፍቅር ወደ አብርሽ ተመልሳለች። በዚህ ድርጊት ደግሞ ብዙ ሰዎች ይሄንን ነገር አልተቀበሉትም። በተለይ ደግሞ ሩታና ፉፉ፣ ፉአድና ሩታ ይሄንን ነገር አልተቀበሉትም። ሩታም በቀደም እንግዲህ ፍቅርን ምን እንዳደረገቻት ሁላችንም አይተናል። እርግጥ በዚህ መካከል የተጎዳው ልብ የትኛው እንደሆነ ተመልካች ለመወሰን ከብዶናል። አንዳንዴ ከላይ የሚመስለው ገጽታና ከውስጥ ከእውነታው ደግሞ ሌላ የሚሆንበት ነገር አለ። ነገር ግን ዛሬ በአንደበቷ ፍቅር ፎፎ ብዙ ማስፈራሪያዎችን እየላከብኝ ነው ብላ እንግዲህ ቪዲዮ ጭምር ዛሬ አጋርታናለች። ከፉአድ ተላከልኝ ያለችውን ቪዲዮ እና እንደዚሁም ሁለታቸው የተነጋገሩበትን ቪዲዮውንም ጭምር እንደዚሁም voice ኣቸውን አስገባላችኋለሁ በቪዲዮ መካከል። እሷም በአንደበቷም ተናግረዋለች። ዛሬ በቤቷ ብዙ ማስፈራሪያዎች እየመጡባት እንደሆነ፣ ፉፉ ደግሞ ከአብርሽ ነው ማስፈራሪያ እየመጣልኝ ያለው፣ አግተሃለሁ ብሎኛል ምናምን ምናምን እያለ ሲናገር ነበረ። ነገር ግን የፎፎን ስልክ አግኝተን እንደዚሁም ደግሞ እሱም የሰጠን መረጃ ብዙም የለም። ለዛ ነው እንግዲህ ከሱ በኩል ያለውን መረጃ ያላመጣ ነው። እንደሚታወቀው ይሄንን ነገር በአንድ በኩል ፎፎ ፍቅርን ስለሚያፈቅራት ይመስለኛል። በሌላም መልኩ ደግሞ ፍቅርን ብቻ ሳይሆን እኮ አንዳንዴ አብሮ አደግ ጓደኛ፣ አብሮ even ጓደኛ ግዴታ በፍቅር መንገድ ብቻ ሳይሆን ያኔ በአፍቃሪና በተፈቃሪ መካከል ብቻ አይደለም እንደ ሰው ማሰብ ያለብን። ጓደኞቻችን የተሳሳተ የህይወት መንገድ ሊይዙ ሲሉ እውነት ግልጽና ትክክለኛ ጓደኛ ከሆንን ይሄ ነገር አያዋጣሽም፣ ይሄ ነገር አይሆንም፣ ይሄ ነገር ይቅርብሽ፣ መልካም ሆኖ ሲታየን ደግሞ በርቺ። እንደሚታወቀው እንግዲህ ሰዎች በእንደዚህ አይነት ግንኙነቶች ላይ የተለያዩ ተቃራኒ ነገሮች ሊያወሩ፣ አፍቃሪንም ሆነ ተፈቃሪን የሚጎዱ ነገሮች ሊወሩም ይችላሉ። ነገር ግን እናንተ በጓደኛ ቦታ ሆናችሁ እንትን ስትሉ ለጓደኛችሁ ያ ነገር ለእሷም በውሳኔዋ ትክክለኛ ሆናና ያ ውሳኔዋም ደግሞ ከፈጣሪ በታች በእናንተም ግምት ያ የጀመረችው ነገር መጥፎ ሁኔታ ላይ የማይጥላት ነገር ሆኖ ካያችሁት እሷን ማበረታታት ወይም እሱን ማበረታታት እንደ ጓደኛ ጥሩ ነውና ባለፈው ተናግሯል። ፍቅር መልሳ ሁለተኛ እንዳትጎዳ ይሄ መንገዷ ደግሞ ጥሩ አይደለም ብሎ ሲከራከርላት ነበረ ፉአድ በራሱ አንደበት። ይህንን ነገር በብዙ መንገድ የተረጎሙት አሉ። ለራስህ ብለህ ነው፣ ስለምታፈቅራት ነው ምናምን የሚሉም አሉ። እንደገና ደግሞ ፍቅርንና የቀድሞ ታሪኳን የሚያውቁ አንዳንድ ሰዎች ደግሞ እውነቱን ነው እህኔ ተረጋግተሽ ማሰብ አለብሽ። ከአሁን በፊትም ልብሽን ሰብሮት የሄደውን ሰው ልብሽ በተሰበረበት ወቅት ደግሞ ከጎንሽ የሆነውን ፉአድን በዚህ ደረጃ ማየት የለብሽም፣ መጉዳት የለብሽም እያሉም አስተያየት የሚሰጡ አሉ። ከዚህ ከተመልካች አስተያየቶች ውስጥ ከሁለቱ ከተቃራኒ አስተያየቶች ውስጥ ያየሁት ሁለቱም ሀሳብ ተቃራኒ ይሁን እንጂ ሁለቱም ልክ ሊሆኑ ይችላሉ። ምክንያቱም ወዷትም ሊሆን ይችላል አይታወቅም። ነገር ግን እንደ ጓደኛም ደግሞ ለእሷ አስቦላት ከአሁን በፊት ያሳለፈችውን ሕይወት ስለሚያውቅ፣ በቅርበት ስለሚያውቅ ፉፉ ከተመልካች ይልቅ ፍቅርን በጣም በቅርበት ያውቃታል። እሱ በአካልም በብዙ ነገሮች እኛ ተመልካቾች ብዙ ጊዜ የሚፖስትልንን፣ የሚለቀቀውን፣ በቻናላቸው የሚለቀቀውን ቪዲዮዎች እንደዚሁም አንዳንድ ነገሮች በቲክቶክም ሆነ በዩቲዩብ የሚያጋሩትን ነገሮች ብቻ በማየት ነው ብዙ ጊዜ የአንድን ሰው ማንነት ምናምን የምናየው እና እነሱ ደግሞ በአካል ለረዥም ጊዜ አብረው የሚተዋወቁ ስለሆኑ ለእሷ አስቦ ሊሆን ይችላል። እና እንደዚሁ የተለያዩ ምክሮች እንደዚሁም አንዳንድ ማስታወሻዎችን በቪዲዮ የተለያዩ ነገሮችን ወደ ራሷ ወደ ያሳለፉትን ህይወት እንደገና ወደኋላ ዘወር ብላ እንድታስብና already አሁን ያለችበትን አንዳንዴ ራሳችንን ማወዳደር ራሳችንን እናወዳድራለን ከበፊት ማንነታችንና ከዛሬ ማንነታችን። እዚህ ጋር ነው ለውጡን የምናየው እንጂ እኛ የምንወዳደረውም ራሳችንን ከሌሎች ሰዎች ጋር ሳይሆን ከትላንት ማንነታችን፣ ትላንትን ስናስታውስ መልካም ነገሮችንም መጥፎ ነገሮችንም በህይወታችን ያለፉትን እናስታውሳለን። ይናገራል ፎቶ እንደሚባለው ፎቶ ተነስታችሁ ምናልባት አልበም ውስጥ ብታስቀምጡት አስተዋይ ሰዎች ከሆናችሁ ያንን ፎቶ የት እንደተነሳችሁት፣ በዛን ወቅት ምን አይነት ሁኔታ ላይ እንደነበራችሁ፣ ምናልባት የትምህርት ቤት ማጠቃለያ ፈተና ጨርሳችሁ ደረጃ ተሰጥቷችሁ ወደ ቤታችሁ ሌላ ትምህርት ቤት ወይም በምትሸጋገሩበት ወቅት ሊሆን ይችላል። ስትመረቁ ሊሆን ይችላል። ወደ ስደት ስትመጡም ሊሆን ይችላል። ወደ ሀገር ስትገቡም ሊሆን ይችላል። ያ ፎቶ በማንኛውም አጋጣሚ በተለያዩ ሁኔታዎች ላይ ሆነን ፎቶ ልንነሳ እንችላለን። ያንን ፎቶ ስናየው ትላንታችንን ያስታውሰናል። የዛሬ አመት፣ የዛሬ 10 አመት ሁሉ የተነሳን ፎቶ ዛሬ ስናየው የዛሬን ወደኋላ በትዝታ ይመልሰንና የዛሬ 10 አመት ጓደኞቻችን ከጎናችን ያሉ ምናምን የተነሳንበት ቦታ ከነማን ጋር እንደነበረ፣ በዛን ወቅት ምን አይነት ሁኔታ ላይ እንደነበር ሁሉን ነገር ይናገራልና ፉአድም ዛሬ እንደ ማስታወሻ የላከላት ምናልባት ወደኋላ ተመልሳ ነገሮችን ማስታወስ ከቻለች ብሎ ይመስለኛል። ፍቅር ደግሞ ጭራሽ ቤትም ሁሉ እንትን ለማለት አብርሻውም ከእኔ ቤት ነይና የሆነ ክፍል እሰጥሻለሁ፣ የሆነ ቢያንስ እኔ ጋር በመሆንሽ ሰላም የሚሰማሽና የምትረጋጊ ከሆነ እኔ ቤት መተሽ አንድ ክፍል እሰጥሻለሁ፣ እኔ ጋር ትኖሪያለሽ ብሏታል። ፍቅር ግን እስኪ እኔ በራሴ ችግሬን በራሴ እፈታዋለሁ፣ ችግር የለውም ብላ ነው እንግዲህ መልስ የሰጠችው። በዚህን ሁኔታ አብርሽ ከጎኗ መሆኑ ጥሩ ነው ላለውኝ። ምናልባት ሁለቱም ትልልቅ ሰዎች ናቸው። ሩታም ትልቅ ሰው ነች፣ ፎፎም ትልቅ ሰው ነው፣ ፍቅርም አብርሽም ሁላቸውም ትልልቅ ሰዎች ናቸው። ረጋ ብለው ንግግራቸውን በንግግር ቢፈቱ፣ ጥያቄውን በመልስ እንትን ሲሉ፣ አሁን ብዙ ጊዜ ጥያቄ አንዷ ስትጠይቅ ያችኛዋም ትጠይቃለች። እዚህ ጋር ሁለቱም ጠያቂ ሁለቱም ጣት የሚቀስር እንጂ መልስ አይገኝም። ጥያቄና ጥያቄ ሲጋጭ ደግሞ መልስ አይሆንም። ይበልጥ ሌላ ጥያቄ እንትን እያለ ነው የሚሄደውና ረጋ ብለው ምናልባት አሁን ያሉበት ሁኔታ ግማሹ በፍቅር ግማሹ በንዴት ውስጥ ስለሆነ ምናልባት ተረጋግቶ የመነጋገሩ እንትን ላይኖር ይችላል። ነገር ግን ሰብሰብ ብለው ቢያወሩበት፣ እንደዚሁም ደግሞ ምናልባት አብዛኛው YouTuber ከቤተሰብ ተለይተው ወደ ከተማ ምናምን ነው የሚኖሩት እና ይሄ አይነት ግጭት ሲኖር ደግሞ እንደዚህ ለምሳሌ ሰላም የማይሰማትና ምናልባት የሚያስፈራት ነገር ከሆነ ወደ አብርሽ ቤት ብትሄድ ምንም የከፋ ነገር የለውም ለማለት ፈልጌ ነው። አብዛኛ የተለያየ comment ስላየውኝ ነው። በቤታቸው ዛሬ በፍቅር ቤት ቪዲዮ ሰርተው ነበረ። ለዛም ነው እንግዲህ አብርሽ ወደ ቤት ነይ ባላት። ለዛ ነው ቢመጡና ብትመጣ ወይም ደግሞ እዛም ባለችበት ሰላም ብትሆን እኛ ማንኛቸውም ሲያለቅሱ ማየት አንፈልግም፣ ሲከፋቸው ማየት አንፈልግም። ሁላቸውንም እንወዳቸዋለን። የምንወዳቸውም ደግሞ በምክንያት ነው። በምክንያት ስለምንወዳቸው ያለ ምክንያት አንጠላቸውም። ስለዚህ ጥሩ ቪዲዮ ነው እየሰሩ ያሉት። ለምን ብትሉ የሚዋደዱ ሰዎች እርስ በራሳቸው ሲራራቁ፣ አንዱ ሌላኛውን ሲያጣ ምን ያክል ህመም እንደሚሰማው even በድራማ መልኩ ቢሆን በ prank መልኩ ቢሆን ሌላ ሰው እየተማረበት ነው። በዚህ ነገር የሚዋደዱ ሰዎች ለቅጽበት እንኳን አንድ ሰው የሚወደውን ሰው የሌላ ሰው ሆኖ ማየት ምን ያክል እንደሚያም፣ ብዙ ጊዜ በእጅ የያዙት ወርቅ እንደ ምንድን እንደ መዳብ ይቆጠራል እንደሚባለው ፍቅረኛሞች አፍቃሪዎቻችን በጎናችን እስካሉ ድረስ ወይም የምንወዳቸው ሰዎች በጎናችን እስካሉ ድረስ ያን ያክል ብቸኝነት ያን ያክል በቃ ላይሰማን ስለሚችል ቦታቸውንም አናውቅም። በህይወታችን ውስጥ ያላቸው ትልቅም ቦታ ብዙ ጊዜ አንረዳውም እና እነሱ ግን ለቅጽበት ተለይተው ርቀውን ወይም ደግሞ የሌላ ሰው ሆነው ስናያቸው በህይወታችን የነበራቸው ትልቅ ቦታ በእኛ ህይወት ውስጥ ምን ያህል አስፈላጊ እንደነበሩ ይገባናል ማለት ነው። አስተዋይ ከሆነን ለእያንዳንዱ ቪዲዮ እያንዳንዱ ቪዲዮ ላይ እንማርበታለን ብዬ ነው የማስበው። አላቅም፣ በአንዳንድ ቪዲዮዎች ሰዎች ሲናደዱ ያለሁ፣ ያልሆነ comment ሲጻፉ ያለሁ፣ ነገር ግን even ለእኛ እንኳን ባያስተምረን ለሌላው ያስተምራል። ለሌላው ባያስተምር በተዘዋዋሪ ለእኛ ሊያስተምረን ይችላል። እና حبايب የዛሬ ቪዲዮ እዚህ ላይ ያበቃል። ኢንሻአላህ በሌላ ቪዲዮ እንገናኛለን። እስከዛ ድረስ ሀገራችን ኢትዮጵያን አላህ ሰላም ያደርግልን፣ እኛንም በያለንበት አላህ ይጠብቀን ይጠብቃችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።